አንተ
አንተ ነህ ራስ ያገናጥለኝ
ማገዶ እንትን እያልክ ነው።
እያለኝ እኮ ለብቻ።
ጎራው ኧረ ጎራው ኧረ ጎራው ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ።
አንተ በረዥሙ ለቀኸዋልና።
ምን ላድርገው እባክህ ያንተ ወንድም።
ምንድን ነው? ምን ጀብድ ሰራህ?
እዛ ሰፈሩ ተደበላልቆ አንተ እዚህ ምን ሰራህ ትላለህ?
ማላ ጸብ ነበር።
ያንን ልጅ እኮ ደፍቼ ጣልኩት።
ማን?
ያ እኔ ሙዳት እዚህ የከንፈር ወዳጅን የሚያሽካብበው ነው።
መታው?
ዘርግቼ ጣልኩት። የት አባቱ።
የት አግኝተው?
እዛ እንጨት ማገዶ እንጨት ሲተላለቅ ማንጅራቱ እያልደፈውት።
አጉል ቦታ መጥተዋል።
ሞቷል ሞቷል።
ፊት ለፊት ገጥማቸው ነው።
ፊት ለፊት ተማክተን በቃ ሶስቴ ምናምን ይመስለኛል እንደተመላለስን ግጥም ሳደርግበት በቃ ዝርር አለ። አሁን ቆበሩን እየደፈቀ ፊት ለፊት ገጥመን ፊት ለፊት ገጥመን።
እንዴት ተታለለልህ? አደጋ እኮ ነው። ስመልስ ስመልስ እኮ እንዳኮራኛል አደጋ።
የት አባቱ እኔ እስከ ዛሬ የታገስኩት እንደው ሽማግሌ በምልክ ሰዓት እነሱ ከፈቀዱ እሱ አያገባውም ብዬ ነበር። እሱ ግን በቃ ዝም ብሎ እሺ ተብሏል እኮ።
ለእሱ
ተስማምተዋል። የእሺ ባይ ሊበሉ ነበር።
ቤተሰቦቹ እኮ ደግሞ እንትን ናቸው። አሁን እነሱ
የት አባቱ እኔ አንጀቴን የራስኩት ፍግም አለ በቃ።
ሰው ይንቃሉ።
ቆበሩን እየደፈቀ ነው አሁን የመጣው። ቆበሩን እየደፈቀ።
ፊት ለፊት ገጥማችሁ ሌውስ ምንም አልሞከረም።
የት አባቱ ደግሞ ምን አባቱ ቅስም አለና ከእኔ ጋር እሱ የሚማከር።
የኮርማው
አሁን አንተ የጠራው ምሳ ብጤ እንድታመጣልኝ ባገልግል። አሁን እኔ እስከ ነገም በቃ ቤት አልሄድም።
በዙ
አጎቶቹም ደግሞ መሳሪያ ክላሽ ነገርም ሳይኖራቸው አይቀርም። አሁን መሞከራቸው አይቀርም። አጎቱንም ወንድሙን ፍግም አድርጌ እዛ ዘመድ አዝማዱን እስከ እሱ ከሚቀበሩ እሱ እንደመታሁት እኔ ብሸፍት ይሻለኛል።
አልቆልሃል። በቃ ለአንድ 3 ቀን ሰንብት።
አይ ይሻለኛል። አዎ ይሻለኛል።
ሰንብት በቃ።
እንደው አሁን ልፎክር ነው መሸጥ ነሸጥ።
ጋሻ ይርሃ ወንድነት እኮ
አይዘራፍ አይዘራፍ ዝራፍ ጨቡድ የአምሳ ሰው ግምት ጠላት በስሙ የሚያርበተብት።
እንዲህ ነው።
50 ቢወለድ 50 ነው ጉዱ። ከተባረከ ይበቃል አንዱ። የተባለ የታትየ ልጅ የቀበጢና 50 ሰው ገሎ አለ በጤና ሞፈሩን ሰቅሎ ቀንበሩን ጥሎ ጨቡድ ሸፈተ ጠላቱን ገሎ።
ጀግና እንዲህ አይነት ወንድ እኔ በጣም ነው የምወደው። በቃ እኔ አሁን ወንድሜ በመሆን አንተ እኮራለሁ። ወንድሜ በቃ እንዲህ ነው በቃ።
አባቱ አሁን በል ሂድ ሂድና አንጣ።
በቃ እንደ ላንጣልህ እናትህ አለ።
ገለምጤ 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 ገለምጤ።
ተረሳተ አንተን እኮ ሄሎ።
ደግሞ እዚህ ምን ልትሰራ መጣ?
አንተ ወንድሜን መተህ አንተ እዚህ በሰላም ተኛለህ እ?
እኔ ቀይዋን ትቼላችሁ መጣሁ። ደግሞ እዚህም በሰላም አልሸፍትበትም እንዴ? ቆይ ምን አደረኩ?
እና አንተ ወንድሜን መተህ እዚህ ጭራሽ
በሰላም አልኖርበትም እንዴ? ትቼ ልመጣ አይደል እንዴ? ቀይዋን ታዲያ እሱ መጥቶብኝ ነው እንጂ እኔ አልሄድኩበት።
ቢሆንስ ወንድሜን እኮ ነው የመታው። ጭራሽ አንተ እዚህ ትተኛለህ እንዴ?
ለምንድን ነው የማታውቁኝ እናንተ ሰዎች? ተው በቃ ሸሸኋችሁ እኮ ሸሸኋችሁ። እናንተ ለምንድን ነው እኔን የማታውቁኝ?
ኧረ ና ና ና፣ እዚህም አልገልህም። ና።
እኔ አልደረስኩም።
ና እኮ ነው የምልህ።
የት ልትወስደኝ ነው? የት ልትወስደኝ ነው?
እኔ የምወስድህ ቦታ እኔ አውቃለሁ። ና ተነስ፣ እዚህም አልገልህም። ና ና ተነስ።
ይሄ እንትን ብዬ መሰለህ እንዴ?
ተነስ። ና እኮ ነው የምልህ።
በሰላም ተኛለህ። ሂድ ቅደም እኮ ነው የምልህ። እዚህም አልገልህም። ሂድ ቅደም። ቅደም። የት አባትህ ታመልጣለህ?
ምንድን ነው ይሄን ያህል እንደዚህ እኔ እንደ ወንጀለኛ እያንፋፋ የምትወስድ? ምን ይሄን ያህል ነፍስ ያጠፋው መሰለህ እንዴ?
ወንድሜን እኮ ነው የገደልኩህ አንተ የመታው።
እና ለምን እሱ መጀመሪያ ለምን እንትን አለ? ለምን ደረሰብኝ? እሱ አይደል እንዴ እኔ እጮኝነት ያለ የላኩባት ሴት ጋር ገብቶ እንትን ያለው? እኔ በፊት እኮ እንዳትደርስባት ብዬዋለሁ። ስንት ቀን ነው የነገርኩት? እኔ ገብቻለሁ አትንካ፣ የእሷ የኔ ነች እያልኩ ስለው እሱ መች ሰማ? ጥጋቡ አይደል እንዴ ምንም አያደርገኝም።
እና ጥጋቡስ ቢሆን አንተ ትመታዋለህ እንዴ?
እና ወንድ ትሆን አይገጥመኝም ነበር።
ከጀርባ አይደል እንዴ አንተ የመታው? ድሮስ ቢሆን አንተ
ይህ ነው ፊት ለፊት ገጥመና እንዴ የወደቀውም።
ከጀርባው ነው እንጂ የመታው፣ በአፍንጫው እኮ ነው ሄዶ የተደፋው።
እኔ ወይ ካሳ የተባልኩትን እክሳለሁ፣ ችግር የለም እኔ እክሳለሁ። እኔ የዛ ቀን እኮ እንትን ጠላ አሳስቶኝ አንድ ሁለት ብዬ የፍንጥር
አሁን ደግሞ የጠላውን አመጣኸው።
እንደው ቢለው እውነቴን ነው። እንደው የዛ ዕለት በቃ ዝም ብለን እዛ አሰበ ጋር ዝም ብለን እንትን ስንጠጣ የፍንጥር ስንጠጣ እሱ አንድ ሁለት ስላልኩ እንደው ትንሽ ሞቅ ብሎ ነው። እስከ ዛሬማ እኔ በሽማግሌም ልለው ፈልጌያለሁ፣ አማላጅም ላኩ። መቼ ወደ ብሎ አሰብኩ ነበር። እኔ አሁን በቃ ዝም ብለህ ካስ ያልከኝ እክሳለሁ፣ ችግር የለም እክሳለሁ እና እንደው
ብለህ ነው። አሁን ቅደም፣ አንተ ነው የምትክሰኝ። ሂድ ቅደም።
ይኸውልህ ቆይ ልንገርህ፣ መጀመሪያ እስኪ ቆይ ልንገርህ።
ቅደም እኮ ነው ቅደም፣ ቅደም፣
ይኸውልህ እኔ ይኸውልህ አሁን እኔም ብገለኝ ነገ ጠዋት ደግሞ የእኔም ወገኖች ዝም አይሉም መቼም፣ አንተንም ደግሞ እንትን እልሃለሁ። እኔ ነፍስ አላጠፋሁም። ምን ሆኗል አሁን ገላም እንደው ግድ የለም በቃ እሺ፣ ግድ የለም።
በል ቅደም ነው የምልህ አሁን። ሂድ ቅደም።
እንደው ወይኔ ቀንጣ ላይ ዛሬ እንደው እሺ ቆይ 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 እኔ እሺ እንደው አሁን ወገቤ ልዞር፣ እንደው እሱን ፍቀድልኝ።
ቅደም፣ ቅደም።
እንደው ተጨንቄ በሞት እኔ ለአንተም እንትን ነው ወገቤ ልዞር፣ ወገቤ ልዞር።
ሂድ፣ ወንድ ነኝ፣ በወንድም አልጨክንም። ሂድ ግባ።
እና አብረህ ልመጣ ነው እንዴ?
ግባ በል። የት አባክ ልታመልጠኝ?
ወይኔ ወይኔ የዛሬ እንደው ቀንጣ ላይ
ግባ እኮ ነው የምልህ።
ዞር በል ሀዳ እዚህ አጠገብ ሆነ እንዴ?
በል።
ወይኔ ሄሎ አጌጠ፣ እባክህ ጉድ ሆኜልሃለሁ ዛሬ። አዋ እባክህ ቀንጣ ላይ ዛሬ። ወይኔ ጨቡዴ ስንት ስራ እንዳልሰራሁ ዛሬ ይኸው ቀንጣ ላይ። አዎ አሁን የደወልኩልህ እንትን ልልህ ነበር። አሁን የተምትሜም ስልክ አይሰራም ብሞክረው እና አሁን ቤት ሄደህ ምን ትላቸው መሰለህ? መቼም እንግዲህ ያው ስሸፍት ያውቃሉ እነሱ ሁሉንም ታሪክ። መቼም የሰው ልጅ ሲሸፍት ያው አንድም ገሎ ነው አንድም እንደሚሞት የሚታወቃል። እንግዲህ መቼም እና ቤት ሄደህ ንገራቸው በቃ። እኔ አሁን ተከብቤያለሁ። አዎ ተከብቤያለሁ። እኔ ምን ሌላ ሰው እንትን ቢል እንደዚህ መውጣ ቢሆን አንተ ታስፈልግ ነበር እንዴ? ጥጉን እንዳለ ዝም ብዬ መነጫጭሬ እወጣ ነበር እንዴ? አይ የደላ አዎ እስካሁን እንዲሁ መሽግ ሆንኩ ዝም ብዬ በቃ በዚህ ጋር ስናይፐር ተደቅኖ በዚህ ጋር እንዲሁ መትረየስ እንዲሁ ሲያፈሉብኝ አረፈዱ ጥይቱ። እኔማ አልወጣም ብዬ እጄን አልሰጥም ብዬ ነበር። አሁን ከበውኛል። በቃ እንግዲህ ምንም አማራጭ የለም። እንግዲህ ይኸው እንግዲህ እንትን ማለቴ ነው። እንግዲህ በቃ እኔ እንደው ልልህ የፈለኩት አሁን እንደው ልጅቷ እንደው አርባዬ እንኳን ሳይወጣ እንዳታገባ እንደው አጥንቴ እሾህ ሆኖ ነው የሚወጋችሁ። አዎ እንዳታገባ እንደው በተለይ ገላምቴ እንዳያገባት በእሷ ሞቼ እኔ እንትን እንዳይል። አዎ እና ደግሞ አይ ተወው ተወው እሱ እባክህ እኔ እንደው ህልሜን ሳላሳካ ሞቼ ቢሆን ነበር የሚቆጨኝ።
ያው ሸፍቼ ይኸው ህልሜን አሳክቼ እንትን ብያለሁ። ለወገን ኩራት ሆኜ። አዎ። እና እንግዲህ እኔ ነግሬሃለሁ። መቼም እናንተ ማዳ እንግዲህ አሁን መቼም እንትን እንዳትሉ፣ ያው የኔን መውረስ አለባችሁ። አዎ የኔን መውረስ አለባችሁ። እና ደግሞ መቃብሬ እንደው የማስጠነቅቅህ ነገር ከአምታታው ጎን ነው የሚቀበረው። አዎ እሱ ያኔ ስንት ታሪክ ላይ እንደምንሰማው እኮ ስንት ታሪክ የሰራ ነው። የጣሊያን ጊዜ ስንቱን ስንቱን እንዲሁ ስንቱን የማረከ ጀግና ነው አሉ። ከእሱ ጎን ነው የምቀብረው። እኔም እኮ ይኸው መሳሪያ ቢይዝ የእሱን ገድል እፈጽም ነበር። ግን ያው ስንት ወገኑን ሰብስቦ መጣና እዚህ። አዎ በቃ እሱ ነው እንግዲህ ማሜን ማጽናናት እንግዲህ። አዎ መቼም አውቀዋለች እሷ እንዲህ ስሸፍት እንግዲህ እንዲያ ነው። እኔ አልተርፍም። ዞሮ ምን ከቦኛል። በቃ በል እንግዲህ እስካሁን እንደው ስፎክር ቆይቼው አሁን እንግዲህ አንተ ጋር ልደውል ብዬ ነው። በልሽ ቻው እንግዲህ በል። እንደው ግድ የለም እንደው እኔ እውነቴን ነው የምልህ የፈለግከውን እክሳለሁ የፈለግከው። አሁን ክረምት አይደለ እንግዲህ መጪው።
በቃ ያው ቀደም እያልኩ እኮ ነው። አትሄድም እንዴ?
ይኸውልህ እውነቴን ነው የምልህ ቢለው እንደው እኔ በእኔ ሆነ አሁን ክረምት አይደለ ሐምሌ አይደለ እንደው ጥንድ ቦሮችን ይዤ እውነት እርሻ ነው የምውልልህ። እውነት እንደው ጥንድ ቦሮችን ይዤ ተምትሜንም ይዤ በቃ አንተ እርሻ ነው የምውለው። 2 ቀን እውልልሃለሁ ግን 2 ቀን ጥንድ በሬ ይዤ ምን ችግር አለ? ምን እኛ ካበረን ነው ነገሩም እኮ ይበርዳል እኮ። ምን እንደው ያገናኘን የዛ ቀን ዝም ብዬ አንድ ሁለት ብዬ እሱ ነው እንጂ እኔ መቼ ታውቀኛለህ እኮ ጠባይ ሰናይ ነው እስከ ዛሬ ነው። እና እንደው ግድ የለም አሁን በዚህ በዱላ አንዴ ብትለኝ በቃ ዝም ብዬ እኔ ፍግም ነው። ግን ምን ተተረፈ? ምን አንተም ይኸው እስር ቤት ነው የምትወረወር፣ እኔም ሞቼ በቃ መረሳት።
ቢሆንም ለወንድሜ ስል ይሄን ማድረግ አለብኝ። እንዴት አንተ ወንድሜን
አዳኔ እኮ አልኩህ እኮ እኔ እዛ ጠላ አሳስቶኝ ነው እንጂ እኔ አልደርስበትም ነበረ። ደግሞ በያ ላይ ምን አንዴ ነው ዝም ብዬ እንደው ቆረ የሚያደርኩት ክፉ የሚሰጥ አይደለ። እንደው ይህን ያህል ምንድን ነው ንቅ ባታደርግ ነገሩ እንደው ግድ የለም እንደው አንድ ቀን እልሃለሁ ግድ የለም የፈለከው እርሻ ላይ ጠምጄ አርሳለሁ። አንተ እንደውም ለእኔ ቀድሜ ነው የምጠ
አረሙንም ትነቅላለህ።
የቱን አረም?
አረም ካረስከው በኋላ አረሙንም ትለቅማለህ።
እኔ ያረስኩትን ዳግመኛ አላርም።
አዎ ግድ ነው።
አይ በቃ እኔ ከመሞት መቼም አይብስብኝም፣ ችግር የለም። እኔ አንተ ብቻ አሁን እንትን ብለህ በቃ እርቅ ይውረድ እንጂ ችግር የለውም። እኔ አርማለሁ፣ ችግር የለውም።
እና ወንድሜን ልታስክደኝ ነው?
ኧረ እንደው እኔ ለሰላም እኮ ነው ለአንተም ለእሱም የሚጠቅምህ ነው። አንተ ወንድሙ ብሞትበት እሱስ ደስ ይለዋል እንዴ? እኔን ገለህ እኮ ዞሮ ያው ወይ እስር ቤት ነው ወይንም ደግሞ የኔም ወገኖች እንትን ማለታቸው መነሳታቸው አይቀርም እኮ። እና እንዲያ ነው በቃ አሁን በቃ ተስማማ እንግዲህ።
አይሆንም፣ አይሆንም።
ኧረ እንደው ግድ የለም
ወንድሜን ደግሞ ታስክደኝ?
አይ ግድ የለም። እኔ አክደውም እኮ ነው የምልህ። ለእሱ ነው ለእሱ ሰላም ስትል ነው። አሁን አንተ ብሞት ይቆጨዋል እሱ ዞሮ።
ኧረ
እኔም ብሞት ዞሮ አሁን ምን ነገሩ እኮ እሱ ያን ያህል እንደዚህ የሚያዳርስም አልነበር። እንደው የጠላ ጉዳይ ጌሾና ብዕል ነው እንደዚህ የሰራኝ እና ግድ የለም በቃ ተስማምተናል። ልሂድ በቃ
በልሽ
እንግዲህ በቃ ልሂድ እንትን ብለናል። ሰላም ምን ሸፍቻለሁ ዝም ብዬ እዚህ። ይሄ ደግሞ ለወንድሙ ሊቀጠል አልመጣም። አንተ ይሄ የት አባቱ ነው?
ምንድን ነው ነገሩ?
እኔ እስካሁን ወገቤ ስዛወር እመታለሁ።
ሴት ስታይ ምን ትላለህ እንዴ?
ምን አባት አመጣለህ እስኪ ይለይ የት አባቱ ነው እስኪ ይለይ ምን አባት አመጣለህ?
አንተ ሴት ስታይ ነው
ምን አባት አመጣለህ እስኪ? እኔ ጨቡዴ የምፈራ መሰለህ? የት አባቱ እኔ አይቼው ሽንት ቤት ስገባ ዝም ብሎ አይቶ እንትን አሳይሃለሁ፣ ነገ አሳይሃለሁ። ቆይ እኔ ጨቡዴ አይደለሁም። ነገ ማንጀራትን ብዬ ሳልደፋ አንተ ለወንድምህ ልትቀጠል የመጣ አንተ ለወንድምህ ልትቀጠል የመጣ አሳይሃለሁ። ቆይ ወንድ አይደለሁም እኔ። ምን አባቱ ያደረገው ነው።